የተወደዳችሁ የ YouTube ቻናሌ ቤተሰቦች እንደምናችሁልኝ፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክበሩልኝ። ምንም ቃላት የለኝም። አዳዲስ ቤተሰቦች የመጣችሁ ነው፣ እንኳን ወደ እናት ውለታ YouTube channel በሰላም መጣችሁ። ነባሮች እንኳን ሰላም ቆያችሁኝ። እንግዲህ በቪዲዮ እንደተጠቀማችሁ፣ በምሰራቸው ነገሮች እንደተጠቀማችሁ comment ላይ እያየሁ ነው። አሁንም አብሮነታችሁ አይለየኝ። በእውነት እኔ እንጃ 70,000 subscribe ገብቻለሁኝ። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አሁንም አብራችሁኝ ቆዩ እስከ ቪዲዮ መጨረሻ። ዛሬም በአዲስ ቪዲዮ እንማማራለን ማለት ነው። እንደምታዩት እንግዲህ ፀጉሬን ተመልከቱ። ወይም ካክስ ውስጥ አልገባውም፣ አልተተኮስኩም፣ ግን ሁለት ቦታ ነው ዝም ብዬ ነው እንደውም የሰራሁት ማለት ነው። ማታ ላይ ግን ተመልከቱ፣ አያችሁት እንዴት እንደሚያምር። የትም ብትሄዱ እናንተ ለራሳችሁ ራሱ እንደዚህ መስታወት ላይ እንኳን ሆናችሁ ስታዩት በጣም ነው የሚያምረው። ከበፊቱ ለውጡን ተመልከቱት። ዋናው ቁመቱ ብቻ አይደለም ብያቸዋለሁ፣ ውበቱ ነው። መጀመሪያ ውበቱን ጤንነቱን ጠብቁት ማለት ነው። ስለዚህ እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ዛሬም አዲስ ቪዲዮ ነው የያዝኩላችሁ። ወሬ እያበዛሽ ነው ብላችሁኛል። በጣም ትልቅ ይቅርታ፣ ወሬን እቀንሳለሁ። ወደ ቪዲዮ። እሺ ውድ ቤተሰቦቼ፣ ዛሬ የምሰራላችሁ rosemary ለብቻውና rosemary ከቅርንፉድ ጋር ነው የምሰራላችሁ። በጣም አልሞላም ይሄው ቅርንፉዱ ማለት ነው። በነገራችን ላይ ይሄንን ልትታጠቡ 2 ቀን አሁን ከ rosemary ው ጋር ምሰራላችሁ ልትታጠቡ 2 ቀን ሲቀራችሁ ትጠቀሙት። Rosemary ብቻውን ምሰራላችሁ ደግሞ ሳምንቱ ሙሉ መጠቀም ትችላላችሁ። ይሄን እምላችሁ አሁን rosemary ኃይል ይሄ በጣም ጠንካራ ኃይል የለውም፣ ግን አሁን ቅርንፉድና ጅንጅብል ሁልጊዜ እንደምላችሁ በጣም ኃይለኛ ጠንካራ ኃይል ስላለው ቆዳችንን የማሳሳት እንዲሁም ፀጉራችንን damage ወይም የመግደል ባህሪ ስለሚኖረው ነው እንደዛ ምላችሁ። የምሰራበት ቅባት ደግሞ ተፍላን ወይም ደግሞ paraffin oil ነው። ይሄንን በፋርማሲ ደረጃ ይታዘዛል። እንደውም ለ allergic ራስ ላይ እንደዚህ የተለያዩ ፈንገስ የወጣባቸው ሰዎች ፋርማሲ ላይ ሲሄዱ የሚታዘዝላቸው paraffin ነው። ስለዚህ ይህን መጠቀም ትችላላችሁ፣ እንደ አማራጭ ነው። ሌሎች ቆንጆ ቅባቶች አሉ። ጭቃ ቅባትም አለ፣ ፈሳሽ ቅባትም አለ። ግን እኔ ይሄንን ነው እንግዲህ ለአሁን የምጠቀመው። አሁን ይሄኛውን ለብቻው ትንሽ ወቀጥ አድርገዋለሁ። እናንተም ወቀጥ ብታደርጉት ጥሩ ነው። ይሄ ወቀጥ ወቀጥ አድርጌዋለሁኝ። ይሄንን ያው መስሪያዬ ነው እኔ ብያቸዋለሁ። እሳት ላይ ሞቅ ነው የማደርገው፣ አይፈላም። Rosemary ውን ያው መለካት አይጠበቅባችሁም፣ ግን እኔ አንዷን ክንፍ ነው ይሄንን አንዷን ክንፍ ነው ያደረግኩት። ብትጨምሩ ብታበዙም የዚህን ያክል ምንም አይነት ጉዳት ስለሌለው ችግር የለውም። አሁን ይሄው ቅርንፉድና rosemary ለብቻው በዚህ እንሰራለን። ምንም አይነት ሽታ የለውም ይሄ ቅባት። እኔ በእርግጥ ያው ይሄ እናንተ እስከ 20 ቀን የሚሆናችሁን መስራት ትችላላችሁ። ከዛ በላይ ይቆያል ልም እኔ ቅባት በጣም ሲቆይ ያው የመንፈስ ወይም ይነፍስበታል፣ ያ ደግሞ የመበላሸትም እድል ስለሚኖረው ይሄ 20 ቀን የሚሆናችሁ ብቻ መስራት። በጣም ለስ ያለ እሳት ላይ ነው የጣድኩት። ይሄው እንደምታዩት እንደዚህ አረፋውን ወደ ላይ እንትን እስኪል አውጥቼዋለሁኝ። በጣም መተክተክ የለበትም ብያችኋለሁ። የራሱን የሮዝመሪውንና የቅርንፉዱን ንጥረ ነገሩን እስኪያወጣ ድረስ ብቻ ነው በደንብ የምናግለው። አሁን እስኪቀዘቅዝ እንጠብቃለን። ቅርንፉድ ከሰራችሁ እንትናችሁ መጥለያችሁ ቢስ ጠቅጣቃ ቢሆን ይመረጣል። ያው እኔ ግን ዛሬ በዚህ ነው የጠለልኩት እየጠለልኩ ያሳየኋችሁ። ይህ እንግዲህ ጠቅላላ አድርጌዋለሁኝ። እስኪጠል ድረስ እንደዚህ እንትን ማለት አለባችሁ፣ መጠበቅ አለባችሁ። ይህ እንግዲህ የሮዝመሪውና የቅርንፉዱን እንትን ሰርተን ጨርሰናል። አሁን የሚቀረን የሮዝመሪው ለብቻው የምንሰራው ነው የሚቀረን። ይሄው እንደምታዩት አሁን እዚህ ላይ ይሄው ሳህኔ እኔ ዝም ብዬ ነው፣ ዝም ብሎ በማንኪያ አይሰፈርም። በእርግጥ ግን እናንተ በዛ ቢልም ችግር የለውም። ምንም አይነት ጉዳት የማምጣት ባህሪ ስለሌለው የዚህን ያክልም ብዙ ማድረግም የለባችሁም። ግን ያው አለ አይደል በመጠነኛ ብታደርጉት ይመረጣል። ይሄው አንድ አይነት ቅባት ነው የተጠቀምኩት። ቅባቱ ምንም እንትን የለውም። ይህንን ግን ሳምንቱ ሙሉ እንደ normal ቅባት መጠቀም እንችላለን። ያው ሮዝመሪው ምንም አይነት ጉዳት ስለማያመጣ ማለት ነው።
ይሄው ይሄኛውንም እንደዚሁ አግዬ በሳት ጋል ነው ያደረግኩት። አላንተከተኩትም ብያችኋለሁ። እናንተም እንደዛ ነው ማድረግ ያለባችሁ፣ ማፍላት የለባችሁም። ለምን አንደኛ ንጥረ ነገሩ ከውስጡ የምናገኘው ንጥረ ነገር ይወጣብናል። ሌላው ያለቀለት ስለሆነ ቅባቱ መፍላት የለበትም ማለት ነው። ይሄው ይሄንን ይመስላል። በነገራችን ላይ የሮዝመሪውን ራሱን እንትን ከለሩን አልያዘም። ያልያዘበት ምክንያት እርጥብ ነው ሮዝመሪው ወይም የስጋ መጥበሻው። ዱቄቱንም ማድረግ ትችላላችሁ። እንዲሁም ደግሞ ደረቁን፣ ይኸውን እርጥብ ነው ዱቄቱን አልኩኝ፣ ደረቁን መጠቀም። ይኸው እንደምታዩት እንግዲህ በሁለት መልክ ነው የሰራሁት፣ አሳይቻችኋለሁ በደንብ። አሁን እኔ የምጠቀመው ይሄንን ነው። ልታጠብ ስለሆነ ይሄንን ነው የምጠቀመው። ይሄንን ልትታጠቡ 2 ቀን ሲቀራችሁ ነው ያችሁ። ይሄንን ግን ሳምንቱ ሙሉ መጠቀም ትችላላችሁ፣ እንደ normal ቅባት ማለት ነው። ይሄ ኃይል ስላለው ነው። ቅርንፉዱ ራሳችሁ ላይ በቆየ ቁጥር በእርግጥ ያው ነግሬያችኋለሁ፣ የሞቱ የሞቱ ፀጉሮችን ነው የሚያነሳው። ቢሆንም ግን ቆዳችን ላይ እነዚህ ጥቃቅን የሆኑት የቅርንፉዱ ትንንሾች ጥቃቅኖቹ ተለጥፈው ቆዳችንን ሊበሉት ስለሚችሉ ልንታጠብ 2 ቀን ሲቀረን ብቻ ነው ተጠቀሙ የምለው ማለት ነው። ስለዚህ አሁን እኔ ልታጠብ ስለሆነ 2 ቀን ስለሆነ የቀረኝ አሁን እጠቀማለሁ። ከ2 ቀን በኋላ እታጠባለሁ። ከዛ በላይ ይቆያልልም እኔ ሁሌም እንደዚህ መሀሉ ክፍት መሆን የለበትም ብያችኋለሁ። ይኸው እንደምታዩት ነው። ያው ውስጥ ውስጡን እየቀባው ስለሆነ ግን በደንብ ጫፍ ጫፉን፣ በተለይ ፀጉራችሁን የቆረጣችሁ ልጆች ጫፍ ጫፉ በጣም እያስቸገራችሁ እንደሆነ ነግራችሁኛል። እኔም ስለገጠመኝ ነው በነገራችን ላይ። አሁን ያው ቅርብ ጊዜ ስለሆነ እንትን ያልኩት። እንደዚህ አድርጋችሁ ማሳጅ ማድረግ እንዴት እንደሆነ አላውቅም። ድፍን አድርጎታል ጫፉን በደንብ። እንደዚህ በእጃችሁም ቢሆን እንደዚህ መቀቢያ የሌላችሁ እህቶቼ በእጃችሁ መቀባት ትችላላችሁ። ምንም ችግር የለውም። በደንብ መዳረስ አለበት። ይሄ ፊት ፊቱ በተለይ ይሄ እኔ አሁን ችግር የለብኝም እንደምታዩት የኔ ሙሉ ነው ብያችኋለሁ። ግን ፀጉራችሁ ከዚህ ወደ ኋላ የሄደባችሁ፣ የሸሸባችሁ፣ የሚነቃቀልባችሁ ልጆች እንደዚህ በተለይ በደንብ ቆዳችሁን እያዳረሳችሁ መቀባት። እናንተን ለማሳመን ወይም ለሌላ ነገር አይደለም። የወጣውን ተመልከቱ፣ ከአንድ ፊት ማለት ነው። ፀጉሬን ተመልከቱት፣ ያችሁ ተመልከቱ ፀጉር ውስጡንም ተመልከቱ። ይነቃቀል እንኳን ፀጉራችሁ ቶሎ ቶሎ ትንሽ ፀጉሮች ይበቅላሉ። እነሱ ቶሎ በፍጥነት እንዲያድጉ ስለሚረዳ እንደዚህ የተለያዩ የሚጠቅሙ ነገሮችን በስነ ስርዓት መጠቀም አለብን ማለት ነው። ቆዳችሁን በተለይ በደንብ ማዳረስ እንደዚህ አሁን ቆዳ ለማዳረስ ነው የሚጠቅመው መቀቢያው። በተለይ ፎሮፎር ያለባችሁ እህቶቼ ይሄ normal ይሄ የቆሻሻ ፎሮፎር ከሆነ ችግር የለውም። ፈንገስ እና ባክቴሪያ ይሁን እንጂ እንደዚህ አድርጋችሁ ከቆዳችሁ ጋር በደንብ ቆዳችሁ ማሳጅ ማድረግ አለባችሁ፣ በደንብ ወደ ውስጥ እንዲገባ ማለት ነው። እሺ ቤተሰቦቼ ያው ጨርሻለሁኝ ማለት ነው። ላላ አድርጋችሁ ነው ፀጉራችሁ መስራት ያለባችሁ ብያችኋለሁ። የወጣውም ይሄ ነው። ይሄ ወጣው አይባልም፣ በጣም fair ነው። እንደውም እኔ አላበጠርኩትም ቅድም ብያችኋለሁኝ ማታ እንደተሰራ ከዛ በዛው ነው የፈታው ዝም ብዬ ማለት ነው። ስለዚህ ይህንን ይመስላል። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ከመውደድም ለውጥ ታገኙበታላችሁ በእርግጠኝነት ማለት ነው። ግን ተስፋ መቁረጥ የለም። በተከታታይ መጠቀም አለባችሁ። ፀጉራችሁን treat ነው ማድረግ ያለባችሁ። ቅባት ከመምረጥ በላይ ፀጉራችሁን በጣም treat ማድረግ አለባችሁ። እንደዚህ ስትሰሩም ስትለቁትም የሚያምር ፀጉር እንዲኖራችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በእርግጠኝነት ትጠቀሙበታላችሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።
በጣም ነው የምወዳችሁ። ከኔ በላይ ግን እግዚአብሔር አምላክ ይውደድልኝ። Bye bye።